ማንኛውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ደማቸውን በላያቸው ነው። በሀገራችን ከሰሞኑ እጅግ ጸያፍ ተግባራት እየተከናወኑ ነው። ከነዚህም መካከል እጅግ አሳሳቢ የሆነውና ለመጪው ትውልድ ስጋት ሆኖ ያለው የሳሞዋ ስምምነት በሁላችንም ዘንድ እጅግ አሳሳቢ ሆኖ ይገኛል። በተጠቀሱት ጉዳዮች ላይ በትብብርና በአጋርነት ለመስራት የሚያስችል ሕጋዊ የስምምነት ማዕቀፍ መኖሩ መልካም ቢሆንም የስምምነቱ ዝርዝር ጉዳዮች ነጥቦች ሲፈተሹ ግን ከየሃይማኖታችን ሕግጋትና አስተምህሮ ጋር በእጅጉ የሚጻረኑ ሀሳቦችና አቅጣጫዎችን የያዘ ሰነድ በመሆኑና በዚህም ምክንያት በሕዝባችን ውስጥ ከፍተኛ ድንጋጤን፣ መረበሽንና ስጋትን እየፈጠረ በማጤን እንዲሁም በጉዳዩ ልዩ ትኩረት በመስጠት የኢትዮጵያ የሃይማኖት ተቋማት ጉባኤ አስፈላጊውን ማጣራት ሲያደርግ ቆይቷል። ከዚህም በመቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስም መግለጫውን አውጥተዋል። ሰላምና ጤና መክተሚያችሁን በእኛ ዘንድ ያድርጉ። ውድ የቃል ቲዩብ ቤተሰቦቻችን እንዲሁም በመላው ዓለም ላይ የምትገኙ ኢትዮጵያውያን እንደምን ቆያችሁ? አሜን። በያለንበት ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልን በዛሬው ቃል ቲዩብ የያዝንላችሁን አዲስ መረጃ በጥሞና ታደምጡን ዘንድ በአክብሮት እንጠይቃለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቱን በመጫን በየጊዜው የምንለቃቸውን አዳዲስ መረጃዎች እንድትከታተሉ እንጋብዛችኋለን። የተመሳሳይ ጾታ ጋብቻና ግብረ ሰዶማዊነትን አስመልክቶ እየተደረጉ ያሉ ሁለገብ ተጽዕኖዎችንና መመሪያ የማስለወጥ ማግባባቶችን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የተሰጠ መግለጫ። ወለእመቦ ዘሰከበ ምስለ ተባዕት ከመ አንስት ርኩሰ ገብሩ ክልኤሆሙ ወጊጉያን እሙንቱ። ማንኛውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ደማቸውን በላያቸው ነው። ግብረ ሰዶማዊነት በሕገ ተፈጥሮም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ዓለምን በልዩ ጥበብ በፈጠረ አምላክ ፍቃድ መለኮታዊ ስርዓቱ በተገለጠባቸው ቅዱሳን መጻሕፍት ፈጽሞ የተከለከለ፣ በቀኖናተ ቤተ ክርስቲያን በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች በስነ ልቦና ደንቦች የተወገዘ፣ ስነ አእምሯዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትንና ማህበራዊ ትስስርን የሚያናጋ የረከሰ ተግባር ነው። ግብረ ሰዶማዊነት በቅዱሳን መጻሕፍት እንደተገለጸው ለአንድ ሀገርና ሕዝብ ከነጎረቤቶቹ መጥፋት ምክንያት የሆነ ተግባር ሲሆን የሰዶምና ጎሞራ በመቅሰፍተ እሳት መቃጠል ከእነርሱ መቃጠልም አልፎ ላለውና ለሚመጣው ትውልድ አስተማሪ የሆነ ምልክት እንዲሆን ነው። መጽሐፍ ቅዱስም ግብረ ሰዶማውያን የእግዚአብሔር መንግስትን አይወርሱም በማለት የግብሩን አስከፊነት በማህበረሰብ ላይም የሚያመጣውን ጥፋት በአጽንኦት ይናገራል። ይህንንም ግብረ ርኩሰት ቅዱሳን መጻሕፍት በተለያዩ ስያሜ ጠርተውታል። ከነዚህም እርኩሰት፣ ጸያፍ፣ ትልቅ ኃጢአት፣ በደልና አመፃ የሚሉ ቃላት ይገኙበታል። የኃጢአተኛውን ሞት የማይሻው እግዚአብሔር ለሌሎች ሕዝቦች በሚበድሉበት ጊዜ በሰዶምና በገሞራ የደረሰውን ጥፋት እየጠቀሰ ከጥፋታቸው እንዲመለሱ ማስጠንቀቁን በቅዱሳን መጻሕፍት በሰፊው ተመዝግቦ ይገኛል። በመሆኑም ቅድስት ቤተ ክርስቲያን ማንኛውም በጾታ ተፈጥሯዊ ስጦታ ላይ የሚሰራ ኃጢአት ሕገ ተፈጥሮን የሚጻረር ጽኑ በደል እንደሆነ ታስተምራለች። የያዕቆብ ወንድም ይሁዳም እንደ እነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተማዎችም በዘላለም እሳት እየተቃጠሉ ምሳሌ ሆኗል በማለት ይህ ተግባር የተወገዘና በዘላለም እሳት የሚያስቀጣ መሆኑን አስረግጦ ይናገራል። ቅድስት ቤተ ክርስቲያናችን ግብረ ሰዶማዊነትን የምትቃወመው ተፈጥሯዊ ስላልሆነ ብቻ ሳይሆን በብሉይ ኪዳንም ሆነ በአዲስ ኪዳን ትምህርት በእግዚአብሔር ዘንድ የረከሰ ተቀባይነት የሌለው ኃጢአት በመሆኑም ጭምር ነው። ጌታችንም ሲያስተምር ፈጣሪ በመጀመሪያ ወንድና ሴት አደረጋቸው በማለት ጾታ የፈጠረ ስጦታ መሆኑንና ይህንንም መጠበቅ ግዴታ እንደሆነ ያስረዳል። ሐዋርያው ቅዱስ ጳውሎስም ግብረ ሰዶማዊነት አስጸያፊ ድርጊት መሆኑን እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባሪያቸው የሚገባውን ስራ ለባሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባሪያቸው ሴቶች መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። የሚገባውን እግዚአብሔርን ለማወቅ ባልወደዱ መጠን የማይገባውን ያደረጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው በማለት ገልጾታል።
ቅድስት ቤተ ክርስቲያንም ጾታዊ ግንኙነት ወይም የተቀደሰ ጋብቻ በተቃራኒ ጾታዎች ብቻ የሚፈጸም እንዲሆን የምታስተምረው ከዚሁ የተነሳ ነው። ግብረ ሰዶማዊነት የሰው ልጅ ተፈጥሯዊ ማንነት የሚንድ፣ መሰረተ እምነትንና ቀኖናን የሚሽር፣ ማህበራዊ እሴት የሚያጠፋ፣ ከስነ ምግባር መገለጫዎች በአሉታዊ ገጽ የቆመ፣ ሕሊናን የሚያውክ፣ ለትውልድ ጥፋት፣ ለሀገር መውደም ምክንያት የሆነ አጸያፊ ተግባር ነው። በመሆኑም ቅድስት ቤተ ክርስቲያን ይህን ተግባር የሚፈጽሙ ሰዎች ወደ ንስሐና ድህነት የሚመጡ፣ ከስጋና ከመንፈስ ስብራት እንዲፈወሱ ዘውትር ጥሪ ታደርጋለች እንጂ ማንም ሰው የኃጢአቱ ወይም የእርኩሰቱ ተባባሪ እንዲሆን አትፈቅድም። ግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች በሚል ንዑስ አንቀጽ ርዕስ ስር ይህ ድርጊት ወንጀል ስለሆነ በትክክል የሚያስቀጣ መሆኑን አስቀምጧል። በተለይም እድሜያቸው 18 ዓመት ያልሞላቸው ለአካለ መጠን ያልደረሱ ልጆች ላይ ለሚፈጸም ግብረ ሰዶማዊነት ከ5 እስከ 25 ዓመታት የሚያስቀጣ መሆኑን በግልጽ ተጽፏል። በተሻሻለውም የሀገራችን የቤተሰብ ሕግ በአንቀጽ 13 መሰረት የተመሳሳይ ጾታ ጋብቻ በሕግ የተከለከለ መሆኑን ተደንግጓል። ይሁን እንጂ ከቅርብ ጊዜ ወዲህ ይህ ተግባር በሕገ መንግስታቸውና ማህበራዊ ድንጋጌዎቻቸው እንደ ጥሩ ነገር፣ እንደ ፍትሐዊነት፣ አካታችነት በመቁጠር በይፋ የደነገጉ የምዕራቡ ዓለማት ሀገራት መኖራቸው ግልጽ ነው። እነዚሁ ሀገራት ያላቸውን የፖለቲካና የኢኮኖሚ አቅም መከታ በማድረግ በእምነታቸው፣ በባህላቸው፣ በማህበራዊ መገለጫቸው ይህን አጸያፊ ድርጊት ፈጽሞ በማይቀበሉ የአፍሪካና የምስራቁ ዓለም ሀገራት ላይ ቢቻል በማግባባት ካልሆነም በፖለቲካና የኢኮኖሚ ጫና በማሳደር እንዲቀበሉ፣ የጥፋት ልማዳቸውን እንዲጋሩ ለማድረግ እየተከናወኑ ያሉት ድብቅና ግልጽ እንቅስቃሴዎችን ቋሚ ሲኖዶሱ በአጽንኦት ይቃወማል። ይህ ግብረ ርኩሰት በዘመናችን ተቀባይነት እንዲኖረው የሚያደርጉ ሁለገብ ማግባባቶች፣ ተጽዕኖዎችና ተያያዥነት ያላቸው ስምምነቶች በሀገራችን መንግስት ተቀባይነት አግኝተው እንዳይፈጸሙ ቋሚ ሲኖዶሱ በጥብቅ ያሳስባል። ከመገናኛ ብዙኃን ከሌሎችም የመረጃ ምንጮች ለማወቅ እንደተቻለው ግብረ ሰዶማዊነትና ተያያዥነት ያላቸው ተግባራት የንግድ፣ የፖለቲካ፣ የኢኮኖሚ፣ የፍትህና የሰብአዊነት ግንኙነት አካል በማድረግ በቃላትና በአረፍተ ነገር ውስጥ አስርጎ በማስገባት አሳሪ ስምምነቶችን እንዲፈጽሙ ለማድረግ ያለው ሂደት በአፋጣኝ እንዲፈተሽ የሀገራችን መንግስት ብሎም የአፍሪካ መንግስታት የአህጉራችን የሃይማኖት፣ ማህበራዊና ስነ ልቦናዊ እሴቶችን አስጠብቀው እንዲቀጥሉ ቋሚ ሲኖዶሱ ጥብቅ የሆነ የአደራ ጥሪውን ያስተላልፋል። በስምምነቱ ሰነድ ጤናማ መስሎ የሰረጹ አረፍተ ነገሮች ውስጥ እንደታየው በጾታና ስርዓተ ጾታ መብት የስርዓተ ጾታ ትምህርት ጋር በማያያዝ ጾታ በቀዶ ጥገና የመቀየር ውርጃ፣ ልቅ የሆነ የተመሳሳይ ጾታ ተቃራኒ ጾታ ግንኙነት መፍቀድ ግለሰቦችንና ማህበረሰብን መረን በማድረግ ውስብስብ ለሆኑ ሃይማኖታዊ፣ ማህበራዊ፣ ባህላዊ ችግሮች የሚዳርጉ መሆናቸው ቅዱስ ሲኖዶስ ያምናል። በመሆኑም በብዙዎች መስዋዕትነት ተጠብቆ የቆየው እምነት የባህልና የስነ ምግባር ማህበራዊ እሴት የክብር ስፍራውን ይዞ እንዲቀጥልና በእጅ አዙር ቅኝ ግዛት ኃጢአትንና ርኩሰትን አባብሎ በማስረጽ ለዚህ አጸያፊ ድርጊት ትውልድ እንዳይጋለጥ የሚከተለውን ሁሉ በልዩ ጥንቃቄ እንዲመለከተው ቋሚ ሲኖዶሱ ጥሪውን ያስተላልፋል። ግብረ ሰዶማዊነት በማንኛውም የቃላት አግባብ ተገልጦ በጾታ መብት መካተት የሚችል የመደብ ተፈጥሯዊ ክስተት ጋር በጭራሽ አቻ የማይሆን በመሆኑና ተግባሩንም መቃወም ቤተክርስቲያናችንና መንፈሳዊ ተልዕኮዋ ስለሆነ ይህንን አስመልክቶ የሚደረጉ ስምምነቶች የሀገራችንን ሃይማኖታዊ፣ ማህበራዊና ስነ ልቦናዊ እሴት የሚጥሱ መሆኑ ታውቆ ሁሉም ዜጎች እንዲቃወሙት የፌዴራል መንግስትም ልዩ ትኩረት ሰጥቶ እንዲከታተለው ቋሚ ሲኖዶሱ በጥብቅ ያሳስባል። ግብረ ሰዶምና ተያያዥ የጾታ ስርዓትን የሚበርዙ ጾታን መቀየር፣ ሁለት አይነት ጾታ መጠቀምና የመሳሰሉ ተግባራት በሙሉ ሀገራችን በሃይማኖት፣ በሕግ፣ በማህበራዊ እሴቶቿ፣ በስነ ምግባር መመሪያዎቿ የማትቀበላቸው ጉዳዮችና ልምምዶች ስለሆኑ በማናቸውም ይፋዊ ግንኙነቶች እንደማንቀበላቸው በግልጽ እንዲቀመጡ ቋሚ ሲኖዶሱ ጥሪውን ያስተላልፋል። ግልጽ የሆኑ ግብረ ሰዶማዊነት የሚያበረታቱ፣ የሚያዛምቱ፣ ድብቅና እንቅስቃሴዎች የሚያደርጉ አካላት ከድርጊታቸው እንዲቆጠቡ፣ በንስሐ እንዲመለሱ ቅድስት ቤተ ክርስቲያን በጥብቅ ታሳስባለች። ለወደፊቱ ማንኛቸውም የስርዓተ ትምህርት መማሪያም ሲዘጋጅ፣ ሀገር በቀል ደንቦችና መመሪያዎች ሲወጡ፣ የዓለም አቀፍ ግንኙነት ስምምነቶች ሲፈጸሙ፣ በሀገሪቱ ያሉ የእምነትና የባህል እሴቶችና የሕግ ማዕቀፎችንና የስነ ምግባር መርሆችን ተጠብቀው እንዲፈጸሙ፣ መላው ሕዝባችንም የእምነት መሰረቱን፣ የቀኖና ስርዓቱን፣ ማህበራዊ እሴቱን ጠብቆ እንዲኖር፣ ሀገራችን ሰላም እንድትሆን ሁላችንም ከወትሮ በተለየ ሁኔታ በጸሎት እንድንተጋ ቋሚ ሲኖዶሱ መንፈሳዊ ጥሪውን ያስተላልፋል። ውድ የቃል ቲዩብ ቤተሰቦቻችን እና በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበረ። በቀጣይ በአዳዲስ መረጃዎች እስክንገናኝ ድረስ ሰናይ ጊዜን ተመኘንላችሁ።